ትውልድ ሆይ ወደ እግዚአብሔር ቃል ተመለስ። ሀገሬ ወደ እግዚአብሔር ቃል። እንዴት የአንድ ሰዓት ስብከት ይሰለቸዋል ከተማው? እንዴት ይሰለቸዋል? ሌላ ነገር ከሌለ በስተቀር እንዴት ይሰለቸዋል? የተያዘበት መያዝ ከሌለ በስተቀር የሆሊውድ movie ዎችን 9 ሰዓት አይደል እንዴ ቁጭ ብሎ የሚያየው? በር ዘግቶ አይደል 7 ሰዓት ተተክሎ ሌላ ሚዲያ ላይ የሚውለው? 24 ሰዓት ወገቡ እስኪንቀጠቀጥ ድረስ እኮ ህይወት የሌለው ነገር ላይ ቁጭ ብሏል። ፖለቲካ እየተነተነ፣ ብሔር እየሰደበ፣ ዘር እየሰደበ፣ ወንድሙን እያዋረደ፣ በደፈረሱ ሰው ሊናገራቸው አይደል ሊሰማቸው በሚከብዱ ዘግናኝ ቃላቶች ቀኑ ሙሉ እየዋለ ገንዘብ ደግሞ በሱ እየሰራ እየሰበሰበ ታጭዳለህ። ሰው የዘራውን ያንኑ ያጭዳል። እግዚአብሔር ያስከፍላችኋል። እግዚአብሔር ዘመን ሰጠን ጊዜ ሰጠን ብላችሁ፣ ተቆጪ የለም ብላችሁ፣ አጥር የሌለው ሀገር ነው ብላችሁ፣ መረን ህዝብ ነን ብላችሁ ጠዋት ማታ ለትውልዱ ስድብ የምታስተምሩ፣ እርግማን የምታስተምሩ፣ ነውሮችን የምትናገሩ እግዚአብሔር ወደ ጎጇችሁ ይገባል። አይነካ የምትሉትን ነገር መንካት ይጀምራል። እናንተ ሰው አትፈሩ፣ ሽማግሌ አታከብሩ፣ ላላችሁበት እምነትና አስተሳሰብ አትገዙም። ወይ ከሀገር ርቃችሁ ነው ያላችሁት፣ ወይ በሌላ በሌላ መልክ መታችሁ ነው የምትናገሩት። እንግዲህ እግዚአብሔር በትሩን ያነሳል፣ የምትወደውን ይቀማሃል። እንዲሁ እየቀጠለ በዘመን አይታችሁ ታውቃላችሁ። የሰው አንደኛ የለውም። ስማኝ፣ የሰው አንደኛ የለውም። ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ሁሉ ይለዋወጣል። የዛሬ ጀግና ነገ እጅ ይሰጣል። የዛሬው ጉብል የዛሬዋ ውብ ነገ ትረግፋለች። በትህትና መኖር፣ በኢትዮጵያዊ ጨዋነት መኖር ማንን ገደለ? እሱም እኮ ገንዘብ ያመጣል። ገንዘብ ከተፈለገ የግድ ካልተሳደብክ ካልተራገምክ የሚል ሕግ የለም። ትውልድ ሆይ ወደ እግዚአብሔር ቃል፣ ወደ እግዚአብሔር ቃል ስሙ። ለእግዚአብሔር ቃል ትኩረት የምንሰጥበት ዓመት ይሆንልን። ዘመኑ የእግዚአብሔር ቃል ዓመት ይሆንልን። የጎደለው እንዲሞላ፣ የጠፋው እንዲገኝ፣ ጤና እንዲመለስ፣ ሰላም ምድሪቷን እንዲሞላት ከቤተ ክህነት እስከ ቤተ መንግስት የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር ቃል፣ የእግዚአብሔር
ተድራ የሄደች ልጅ ሰምታችሁ ይሆናል። ገጠር አንድ ጊዜ ባል አግብታ ሩቅ አገር ሄደች ማለት ነው። ባሏ ሩቅ አገር ይዟት የሄደው ልጅ እና እናትና አባት ዳሯት። ባልየው መጣና ጭኖ ወደ ሩቅ ቦታ ይዟት ሄዶ ከባሏ ጋር ትኖር ነበርና እንትን የሄደችበት አገር ምድረ በዳ ነው እና ከብቶች ምናምን ስለሌሉ ጸጉርም የሚቀባ ቅቤ ስላጣች ጸጉሯ ደረቀ እና ጸጉሯ ሲደርቅ ወደ እናት መልእክት ላከች ማለት ነው። እማዬ እባክሽን ይሄ አገር ምንም ቅቤ ስለሌለው ጸጉሬ ደረቀ እና ቅቤ ላኪልኝ ብላ ላከች፣ መልእክተኛ ማለት ነው። መልእክተኛው ሄዶ ልጆ ልካኛለች ብሎ መልእክቱን አደረሰ። መልእክቱን ሲያደርስ እናትየው ደረታቸውን እየደቁ ወይኔ ልጄ እኔ እኔን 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 ያው እናቶች የሚሉትን ታውቃላችሁ፣ እኔ ድርቅ ልበል ምናምን ብለው ምናምን አድርገው በትልቅ ዕቃ አሸክመው ላኩት ማለት ነው። ትልቁን ዕቃ ተሸክሞ ሄዶ ሲያወርደው ከዛ ደስ አላት። ቅቤ ላኩ መስሏት ይሄ ሁሉ ቅቤ እንዲህ ምናምን ብላ ከዛ ከፈት ስታደርገው ወተት ነው። አንተ በትክክል መልእክቱን አድርሰሃል። ለእናቴ ምንድን ነው ያልካት? ቅቤ። ያመጣኸው ምን እንደሆነ አይተሃል? እኔ ዝም ብዬ ነው ያመጣው። ወተት እኮ ነው ያመጣው። በላ አንተ መልሰህ ውሰድና እኔ የፈለኩት ቅቤ ነው፣ እኔ ወተት መቼ አልኩ ብለህ አድርሰህ ተሸክሞ ያንን መከረኛ ቅቤ ወተት ተሸክሞ እናትየው ጋር አደረሰና እማማ መልሰዋለች። ለምን? እኔ የፈለኩት ቅቤ ነው፣ ይሄን መቼ አልኩሽ ብላለች። እናትየው ቀጥ ብለው ስቀው ቀጥ ብለው አየ ልጅ ነገር፣ አየ ልጅ ነገር፣ እኔ ለአንቺ ቅቤ ብድግ አድርጌ መላክ መቸገረኝና ጠቅላላውን እኮ የያዘውን መላኬ ነበረ። ስትፈልጊ ቅቤ፣ ስትፈልጊ አሬራ፣ ስትፈልጊ እርጎ፣ ስትፈልጊ አይብ፣ ሁሉም የሚወጣውን መላኬ፣ ምንጩን መላኬ ነበር አሉ ይባላል። ወንድሞች እናቶቼ፣ እኔና እናንተ ብዙ ጊዜ ዝም ብለን ቅቤ ብቻ የምትመስል ነገር እየተመኘን በ3 በ30 ጥጃ ብቻ፣ በትንሽዬ ስራ ብቻ፣ በትንሽዬ ትዳር ብቻ፣ በትንሽዬ ትምህርት ብቻ መከራ ስንበላ አንድ ነገር miss እንዳናረግ፣ የልጅ ነገር እንዳይለን እግዚአብሔር ሁሉን የያዘውን ክርስቶስን፣ ሁሉን የያዘውን ክርስቶስን፣ የሚመነዘረውን ክርስቶስን፣ ከሁሉ በላይ የሆነውን ክርስቶስን እሱን መጠማት ያርግላችሁ። ምን ትፈልጋለህ? አንተን። ምን ትፈልጋለህ? የአንተን ክብር። የእግዚአብሔር የክብሩ መገለጫ ዘመን ያርግልን። ጸሎታችን እንዲቀየር፣ አምልኳችን እንዲቀየር፣ church የምንመጣበት ምክንያት እንዲቀየር፣ ወደ እግዚአብሔር የምንቀርብበት ምክንያት እንዲቀየር፣ የምናገለግልበት ምክንያት እንዲቀየር። ምክንያቱ ምንድን ነው? አንተ። ምክንያቱ ምንድን ነው? I just want you፣ አንተን፣ የአንተን ክብር ማየት፣ አንተን። ጸሎት ምንድን ነው? አንተ። የምታመልከው ለምንድን ነው? አንተ። የእግዚአብሔር ክብር ዘመን ያርግልን። ሁሉን ያስንቃችኋል። ሁሉን የሚያስንቅ፣ ሁሉን ተራ የሚያደርግ የእግዚአብሔር ክብር፣ እሱን መጠማት፣ እሱን መጠማት፣ እሱን መጠማት፣ ለእሱ መጠማት፣ ለእሱ atmosphere መፍጠር፣ ለእሱ environment መፍጠር፣ ከወሬ መውጣት። ሰው ሁሉ አሁን ወሬኛ ሆኗል። በወሬ ስንሞላ እንውላለን። ከጠዋት እስከ ማታ YouTube ላይ ተተክለናል። Social media ውጥር አድርጎ ይዞናል። እግዚአብሔርን ጥማት ላይ ሳይሆን ወሬ ጥማት ላይ ነን። ጆሮ ቢሰማ ቢሰማ አይሞላ፣ አይን ቢያይ ቢያይ አይጠግብ። ብናየው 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 የማያጠግብ ነገር ላይ የእግዚአብሔርን ክብር የሚጠማ ጠፋ። እግዚአብሔር የት ነው የሚል ጠፋ። ሰው ሁሉ በወሬ ተጠምዷል። ብዙ ነገር ከብዶብናል። በዚህ ሁሉ ጫካ በጣጥሳችሁ እኔ የምፈልገው ጥማቴ ወሬ ሳይሆን፣ የሚቀጥለውን ዜና ሳይሆን፣ የሚቀጥለውን እንትን ሳይሆን እኔ የምፈልገው አንተን ነው። I want you፣ እግዚአብሔር አምላኬ አንተን ነው የምፈልገው። ዋናው እሱ ነው። ወንድሞች እናቶቼ፣ ስንቱን ሰማን አይሞላ ጆሮ፣ ስንቱን አየን አይሞላ አይን፣ አይጠግብም፣ አይረካም፣ የማያጠግብ የማያረካ። ወንድሞች እናቶቼ፣ እግዚአብሔር አለ በሰማይ፣ እግዚአብሔር አለ። ለሌሎች ነገሮች እግዚአብሔር አለ። በምድር ላይ ስለሚሆነው እግዚአብሔር አለ። ከመጸለይ በስተቀር ምን እናደርጋለን? እግዚአብሔር አለ። ግን ጥማታችን ወሬ ከሆነ፣ ጥማታችን entertainment ከሆነ፣ ጥማታችን የሚቀጥለውን ዜና መስማት ብቻ ከሆነ፣ ጥማታችን ይሄ ከሆነ እግዚአብሔር ይረሳል። ይህንን ሁሉ ጫካ አስወግዶ አንተን ነው የምፈልገው የሚል፣ እንደ ማርያም በእግሩ ስር ቁጭ የሚል፣ የክርስቶስን ቃል የሚሰማ፣ አንተን ነው የምጠማው፣ ከሚባክን ህይወት የወጣ፣ ከሚባክን ህይወት የወጣ የእግዚአብሔርን ክብር የሚጠማ ህዝብ እግዚአብሔር ያርጋችሁ። ከብራችሁ ቆዩኝ በዚህ ዓመት። በምን? በእግዚአብሔር kabod።